ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተመልካቾች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው ያለው፣ እግዚአብሔር የተመሰገነ ይሁን። እንግዲህ እጅግ በጣም በሚያሳዝን ሁኔታ አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይህንን ቪዲዮ የተላከልኝ ከሳውዲ አረቢያ ጅዳ አካባቢ ነው። እነዚህ እህቶቻችን እጅግ በጣም በሚያሳዝን፣ እጅግ በጣም አሰቃቂ በሆኑ ቦታ ላይ ነው የሚገኙት ማለት ነው። ማለትም የኢትዮጵያ ኤምባሲ በማያውቀው ምክንያት የሆነ ቦታ ላይ ነው ታጉረው የሚገኙት። በመሆኑም እነዚህ እህቶቻችን ከ6 ወር በላይ አድርገዋል እዛ ከታሰሩ። ከነሱ መካከል ውስጥም የሞተች ልጅም አለች። በአጥር ዘለው ከግቢው ለማምለጥ የተሰበሩም አሉ። በጣም ብዙ ችግር የደረሰባቸው እህቶቻችን አሉና እነዚህ እህቶች በአጭሩ ለሚመለከተው አካል በሳውዲ እስር ቤት ላይ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለማስመለስ ሰሞኑን እንደምታውቁት ከኢትዮጵያ ልዑካን ወደ ሳውዲ አረቢያ ገብተዋል ማለት ነው። እነዚህ ልዑካን ደግሞ በተለያዩ የሀገሪቱ ክፍሎች እየተንቀሳቀሱ ይገኛሉ ማለት ነው በዚህ ሰዓት ላይ። ነገር ግን እነዚህ እህቶቻችን አሁን ኤምባሲው እንዲደርስልን፣ እነዚህ ልዑካን ከዚህ ካለንበት ቦታ እንዲያወጡን፣ ሰው በረራ ጀምሯል። እኛ ግን ኤምባሲ እንኳን አያውቅም። ስንጠይቅ ኤምባሲያችሁን ጠይቁ፣ መንግስታችሁን ጠይቁ፣ መንግስታችሁን መልስ የማይሰጠው እኛ ምን አደረግን እያሉ ይመልሱልናል ነው የሚሉት። በጣም ነው የሚያሳዝኑት። እስኪ ቪዲዮውን ተከታትለን እንመለስ።
ብሬክስ ሁሌም አዲስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የብሬክስ ሀበሻዊ ተከታታይ ሰላም ሰላም ብለናል። የድረሱልን ጥሪ ነው የምናስተላልፈው። መጋቢት 23 2015 ቀን ነው ቪዲዮን እየሰራን ያለነው። ሳውዲ አረቢያ ጅዳ ሸሪከትን ሰከን የሚባል መክተብ አካባቢው አብሁር ይባላል። ድረሱልን ጥሪ ነው። ለወገን ደራሽ ወገን ነውና ድረሱልን። እዚ ጋ 6 ወር፣ 7 ወር፣ 5 ወር ነው የታሰርነው። ልጆችም ዘለው እየወጡ ነው። በረራ የለም የት ሲባል እየተጨናነቁ እየዘለሉ እየወጡ ነው። ሲዘሉም ክስ መክተቡ ሲጠሩ የሉም ሲባሉ ክስ እየመሰረተባቸው ነው። በኋላ እንዴት ነው ወደ ሀገራቸው የሚመለሱት? እና ለኤምባሲው አሳውቁልን። ያለንበት አካባቢ የብዙ ዜጋ አለ፣ ግን ሁሉም ዜጋ ይሄዳል። ሀበሻ ብቻ ነው የማይሰፈረው። እና ድረሱልን። ኤምባሲው ወረቀት ያሰራልን፣ ይምጣና ይጠይቀን። እዚህ ቦታ ላይ አንዲት ጓደኛችን ህይወቱ አልፏል። ስንታመም ሆስፒታልም አይወስዱንም። ምክንያት የሚያደርጉት በኤምባሲና በሀገራችን ነው። ለመንግስታችሁ ደውሉና ንገሩት፣ እኛ ምን እናድርጋችሁ ነው የሚሉን። እና አሁን በረራው ተከፍቷል። እስከ ዛሬ ምክንያት ያደረግነው በበረራው ነው ዝም ያልነው። አሁን ግን በረራው ተከፍቷል። ወደ ሀገራችን እንድንገባ ተባበሩን። እና እስካሁን ድረስ በራሳችን ወጪ ነው የንጽህና መጠቀሚያ፣ የልብሳችን ማጠቢያ፣ ሁሉ ነገር እየገዛን የምንጠቀመው 6 ወር 7 ወር ድረስ። ግን አሁን ግን ብራችን አልቋል። በምናችን ነው የምንጠቀመው? ምግብም ሲመጣ ከደረሰ ደረሰ፣ ካልደረሰ በራስ ብር ግዛና ግዥና ብይ ነው የሚሉን። እና እዚህ ጋ እኛ ስራ የለንም። ከየት ነው ብር የምናመጣው? እና ሁላችሁም ድምፅ ሁኑንና ለሀገራችን አብቁን።
እንግዲህ መልእክቱን እንደሰማችሁት ነው። እጅግ በጣም ያሳዝናል። ለ6 ወራት ያክል በራሳቸው ገንዘብ ምንም ነገር የላቸውም፣ ምግብ አይሰጣቸውም። ሴት ልጅ ስትሆን ደግሞ ብዙ ሴት ልጅ ብዙ ነገር ያስፈልጋታል። የንጽህና መጠበቂያ አለ፣ ምናምን አለ፣ ብዙ ነገር አለ። ሴት ልጅ ብዙ ነገር ያስፈልጋታል። እና እነዚህ እህቶቻችን ግን እስከዛሬ በራሳቸው ገንዘብ ነው ሲጠቀሙ የነበሩት። አሁን ግን ገንዘባቸው የያዙትም አልቆባቸው እጅግ በጣም ከባድ ሁኔታ ውስጥ ላይ ናቸው የሚገኙትና እባካችሁ እንደው እህት ያላችሁ፣ እናት ያላችሁ፣ የሴት ልጅ ችግር የሚገባችሁ ሁሉ ይህንን ቪዲዮ share በማድረግ ለሚመለከተው አካል ለጅዳ ኤምባሲ እንዲደርስ ሁላችሁም share በማድረግ ተባበሯቸው። እነዚህ እህቶቻችን በረራ ስለጀመረ በዚህ ሰዓት ምናልባት የልዑካን ቡድኑ ያሉበት ቦታ ላይ ሂደው እንዲያወጧቸው ከዛና ወደ ሀገራቸው እንዲያሳፍሯቸው የምንችለውን ሁሉ እናድርግ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ ይሁንላችሁ። እባካችሁ ምንም አይከፈልበትም። የአንዲት ሰከንድ መልካም ስራን በመስራት የእነዚህ እህቶቻችንን ህይወት ከዚህ ካሉበት ጨለማና ከዚህ ካሉበት አስቸጋሪና ስቃይ የበዛበት ቦታ ላይ እንድናወጣቸው ድምፅ እንሆናቸው፣ ለሚመለከተው አካል እንዲደርስ፣ ለልኡካን ቡድን እንዲደርስ፣ ለጅዳ ኤምባሲ እንዲደርስ እባካችሁ ሁላችሁም share በማድረግ ድምፅ እንድትሆኗቸው ለማለት እወዳለሁ። እህቶቻችን እጅግ በጣም አስቸጋሪ ሁኔታ ላይ ናቸው የሚገኙት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ተከታታይ በሙሉ እንዲሁም ሙስሊም እህቶቼ ወንድሞቼ፣ السلام عليكم ورحمة الله وبركاته። Record እያደረግን ያለነው ከሳውዲ አረቢያ ጅዳ شركة ሰከን مكتب አካባቢው አቦ ጅኑብያ ነው። የድረሱልኝ ጥሪ ነው የምናስተላልፈው። 5 ወር፣ 6 ወር፣ 7 ወራችን ነው እዚህ ቦታ የታገትነው። ዘጠኝ ልጆች ነን፣ ድረሱልን። ሰባት ልጆች ተስፋ በመቁረጥ በረራ የለም በመባል ምን እናርጋችሁ በመባል ዘለው ወጥተው ዘለው ሲወጡ ደግሞ ክስ እየመሰረቱባቸው ነው ሲወጡ። እና እኛን ለሀገራችን አብቁን። እስካሁን 7 ወር 6 ወር ስንጠቀም ስንቀመጥ የንጽህና መገልገያዎች ሁሉን ነገር ሳሙና ሁሉን ነገር በራሳችን ወጪ ነው የሸፈንነው። ጓደኛችን እዚህ ቦታ ወልዳ ቤቢ ጆይን፣ ወተት፣ ሁሉን ነገር በራሷ ብር ነው እየተጠቀመች ያለችው። ግን እስካሁን ድረስ በራሳችን ተጠቀምን። ግን አሁን በቃ በእጃችን የያዝናትንም ጨርሰናል። ለሀገራችን አብቁን። እስከ መቼ ነው እዚህ ቦታ የምንቀመጠው? ድረሱልን። እዚህ ቦታ መቀመጣችንን ከኤምባሲ አካልም የሆነ ኤምባሲ አያውቅም እና ድረሱልን። እስር ቤት ሽሜሲ አይደለንም የተቀመጥነው፣ مكتب ነው የተቀመጥነው። ከፊሎቻችን አመጡብን مكتب ነው የመለሱን። በጠለባት መተን የጠፋን ልጆች ነን እና ድረሱልን፣ ለሀገራችን አብቁን። ስንታመም ሆስፒታል አይወስዱንም፣ መድኃኒት አይሰጡንም። አንዲት ጓደኛችን እዚህ ቦታ ላይ ህይወቱ አልፏል እና ድረሱልን። ለምንድን ነው ሀገራችን የማንሄደው ስንላቸው ወረቀታችሁ ገና ነው ይሉናል። ወረቀታችን مكتب العمل ሲጨርስልን ደግሞ ኤምባሲያችሁ ነው ይሉናል። ከኤምባሲያችን ምንድን ነው የምፈልጉ ስንላቸው ፓስፖርታችሁ እድሳት ስለሌለው ፓስፖርት ወዚቅያ የሚባል ወረቀት ሲያወጣላችሁ ይሉናል። ግን ከዚህ መሀል አንዲት ጓደኛችን ፓስፖርት እድሳት ያላት አለኝ። እኔ ሊሲምፓሲ ነበረኝ። ሊሲምፓሲን ሳሳያቸው ይህን አይደለም የምንፈልገው ይሉኛል። ግን የሚፈልጉት ሊሲምፓሲ ነው። زواجات سفر የሚባለው ከፓስፖርት ሌላ አንደኛው ሊሲምፓሲ ነው። እና ደረሱልን፣ ድምፅ ሁኑን፣ ለሀገራችን አብቁን። እስከ መቼ እዚህ ቦታ እንቀመጣለን?
ሰላም ሰላም፣ ጤና ይስጥልኝ የብሬክስ ሀበሻ ዩቲዩብ ተከታታዮች እህት ወንድሞች፣ ሰላም ሰላም ብያለሁ። በያላችሁበት ሰላምታችሁ ይብዛልኝ። ይኸውላችሁ እኛ ያለነው ጅዳ شركة ሰከን አቡሁር ያለነው ቦታ እስካሁን ድረስ የተቀባይ ሰው አላገኘንም፣ ተጠያቂ ሰው አላገኘንም። እነሱን ስንጠይቃቸው የእናንተ አንበሳችሁ ነው ስትፈልጉ አመልካችሁ አብይ አህመድ ደውሉ እያሉን ነው ማለት ነው ያለ ነው። እና እባካችሁ እርዱና፣ 6 ወር 7 ወር ነው ያለና ሲፈልጉ በአንበሳ በፓስፖርታችን ያሙሀኛሉ፣ ሲፈልጉ በእንብስባሴ ወረቀት ያሙሀኛሉ። አንበሳችሁ አልሰራላችሁ ብሎ ነው ይሉናል። ከኛ መፍትሄ ከእነሱም ሆነ ከእኞችም አንድም ነገር ያገኘ ነው የለንም። የያዝነውንም ብር ጨረስን። በመጸዳጃ ሳሙናም ሆነ የልጅ ወተትም ሆነ አፈዘም በብራችን እየገዛን ስንጠቀም የከረምነው ማለት ነው። እና እባካችሁ እርዱና። እኔ ከይህም በላይ የምልበትም ቃላትም የለኝም። እባካችሁ እርዱና ላለሁኝ። ወሰላሙ አለይኩም ወረህመቱላህ።